ጤና ይስጥልን ክቡራን ተመልካቾቻችን፣ ከመሃል ሚዲያ የሰዓቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜና። የእናንተን የሌብነትና እብደት ጉዞ የተቃወመው ህዝብና የሰራዊት አባልን ቅጥያ ስም እየሰጡ ለማሸማቀቅ መሞከር ዘመን ያለፈበት በመሆኑ ከሴራችሁ ተቆጠቡ ሲሉ የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ ሚኒስትር አቶ ጌታቸው ረዳ ተናገሩ። ታግተናል በማለት ወላጆቻቸውን 5000 ብር የጠየቁ ታዳጊዎች በቁጥጥር ስር ውለው ምርመራ የተጣራባቸው መሆኑን የአዲስ አበባ ፖሊስ አስታወቀ። በትግራይ እንዳባጉና ከተማ ናኦድ ተክላይ የተባለ ህፃን በሌቦች ታፍኖ በመወሰድ ለቤተሰቦቹ 2 ሚሊዮን ስጡን እያሉ የቆዩ ቢሆንም ዛሬ ግን ህፃኑ ገድለው ጥለውት ተሰውሯል አልተባለም። ከውጭ ኢራን 1.5 ሚሊዮን አፍጋናውያን አንዳንዶቹን የእስራኤል ሰላዮች ናቸው በሚል አባረረች። ክቡራን ተመልካቾቻችን፣ ከመሃል ሚዲያ እነዚህን ሌሎችንም ዜናዎች ይዘን ቀርበናል። ካፍታ በኋላ እንመለሳለን። ዩቲዩብ ቻናሉን subscribe እንዲሁም ይዘቱን like ና share በማድረግ የመሃል ሚዲያ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። አብራችሁን ሁኑ። በቅድሚያም የእናንተን የሌብነትና እብደት ጉዞ የተቃወሙ ህዝብና የሰራዊት አባልን ቅጥያ ስም እየሰጡ ለማሸማቀቅ መሞከር ዘመን ያለፈበት በመሆኑ ከሴራችሁ ተቆጠቡ ሲሉ የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ ሚኒስትር አቶ ጌታቸው ረዳ ተናገሩ። ለበላይ አመራሮች እንዲንከባከብ በ273 ሺህ ታጋዮች ስም ስንቅ እየገዛው ነው ያለ ሰራዊቱ በረሃብ ተማሮ እንዲበተን ያደረገ በትግራይ የህልውና አደጋ እየፈጠረ ያለው የወንጀል ቡድን አካል ነው ሲሉ የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ ጌታቸው ረዳ ተናግሯል። አቶ ጌታቸው በማህበራዊ ትስስር ገጻቸው እንዳስታወቁት ቡድኑ በትግራይ የፈጠሩት ቀውስ ስህተቱን አርመው ህዝቡን ሰምተው ንስሐ እንደ መግባት አሁንም ጥፋታቸው ወደ ሶስተኛው ወገን ማላከክ ቀጥሏል ብሏል። ንጹሐን የገደለውን ጌታቸው ስምረት የሚባል ፓርቲ ስለመሰረተ ነው የሚል የጸጥታ በላይ አመራሮች ፌዝ ይዘውን ለመጥፋት ያላቸውን ፍላጎት ብቻ ነው የሚያሳየው፣ ራሳቸውም አያምኑበትም ነው ያሉት። የጸጥታ ቢሮ የግርግር ቢሮ ከሆነ ብዙ ቆይቷል በማለት ቀደም ሲል ገድለህ መጸጸት ነበረ፣ አሁን ግን በአደባባይ እንኳን አደረግነው የሚል ድፍረት እየታየ ነው ብሏል። ሰራዊቱን አስርባችሁና በትናችሁ ያደለባችሁ ኪሳችሁ በሚመለከት እንተሳስባለን ሲሉ አስጠንቅቀዋል። የእናንተን የሌብነትና እብደት ጉዞ የተቃወሙ ህዝብና የሰራዊት አባልን ቅጥያ ስም እየሰጡ ለማሸማቀቅ መሞከር እንደማይሰራም አስታውቋል። ስምረት የሚባል በምስረታ ላይ የሚገኝ ፓርቲ ሰራዊትም ብርም የለውም ሲሉም ተናግሯል። በግሌ ለተነሳብኝ ክስ ራሳቸው መግለጫውን ያወጡት ኃላፊዎች ከትግራይ ህዝብ ጥቅም ተቃራኒ እንደማልቆም ስለሚያውቁ መልስ መስጠቱ ግድ አይሰጠኝም ያሉት አቶ ጌታቸው ይህ የጸጥታ ቢሮ አሁንም የ210 ሺህ ታጋዮችን ስንቅ በየወሩ እየዘረፈ ይገኛል ሲሉም ተናግረዋል።
እኛ TDF ነን። ነገር ግን ጦርነት አንፈልግም።
አው ጦርነት አንፈልግም። በጦርነት ጀግኖች ልንባል አንፈልግም።
አዎ ጦርነት ይቅር፣ ጦርነት አንፈልግም። ባለፈው ጦርነት ብዙ ወንድሞቻችን ያጣነው፣ አሁን ደግሞ ልንደግመው አንፈልግም። አሁን በኢትዮጵያ ያላችሁ ወገኖቻችን በትግራይ ክልል ጦርነት እንዳይነሳ ድምፅ ሁኑልን።
Stop war!
ኣብ ከተማና ናይ ማእኸል ኲናት ንምግባር ዝመፅእ ኣካል ይኹን ሓይሊ ከም ዘይንፈቅድ ብዕሊ እናመስከርና ንርከብ።
ጦርነት ጦርነት ህፃውንቲ ህፃውንቲ ወዲእናዩ ወዲእናዩ ይኣኽለና ይኣኽለና ይኣኽለና።
ናይ ሰላምን ናይ ልምዓትን ኣባሓጎ ዝኾነ መንእሰይና ዞባ ደቡብ ራያ ማይጨው ውዳበታት ተጋደልቲ ኣልማዝ ኣለዉ።
ድምጻቸው እያሰሙ ነው። ጦርነት ይቅርባችሁ። የትግራይ ጦርነት ምን አተረፍንበት? ተጨራረስን፣ ልጆች ሰው ነው የጨረስነው። እምቢ ካለ ህብረተሰብ እምቢ፣ ጦርነት እምቢ ካለ ማን ይጠቀም? ህዝብ ንቃ ነው እያለ ያለው። ጭኮና በሶ ቂጣ የሚያቀርበው ማን ነው? ህብረተሰብ ነው። እምቢ ካለስ ማንን ይዞ ወደ ጦርነት ይገባል? ይሄ እውነታ መዋጥ አለበት። ምንም ብትል ምን ራያ ብትል ምናምን ብትል ሁሉም አነጣጥሮ የት አካባቢ አነጣጥሮ እንዳለ ማየት ትችላለህ። ይሄ የት ይሄድብሃል? ራያ ምናምን ብትል መጀመሪያ እዚህ ሁሉ ማጥ ውስጥ የከተተው ይሄን ህዝብ ያጫረስከው የትግራይ ህዝብ ላይ በስሜት እየነዳ አስገብተህ በወንድሙ ላይ እንዲጨክን ያደረግከው ወልቃይት እኮ ወልቃይትማ እንደራደረን የሚለው ይሄኛ ጉዳይ።
ታግተናል በማለት ወላጆቻቸውን 500 ሺህ ብር የጠየቁ ታዳጊዎች በቁጥጥር ስር ውለው ምርመራ ይጣራባቸው መሆኑን የአዲስ አበባ ፖሊስ አስታወቅም። የወንጀል ድርጊቱ የተፈጸመው በአዲስ ከተማ ክፍለ ከተማ ወረዳ 9 ልዩ ቦታው ኳስ ሜዳ እየተባለ በሚጠራው አካባቢ ነው። አጋችና ታጋች በመምሰል የማታለል ወንጀሉን የፈጸሙት አራቱ ተጠርጣሪዎች ዕድሜያቸው ከ18 ዓመት በታች የሆኑ ሁለት ወንዶችና ሁለት ሴቶች ናቸው። ልጆቹ ለ2 ቀናት ከቤተሰቦቻቸው ወጥተው ሲዝናኑ ቆይተው ገንዘብ ሲያጥራቸው በመመካከር ለቤተሰብ ስልክ ይደውላሉ። ወንዶች አጋቾች፣ ሴቶች ደግሞ ታጋቾች በመሆን ለሴቶቹ ቤተሰቦች በደወሉት ስልክ 500 ሺህ ብር የጠየቁ ሲሆን የሴት ወላጆች አቅራቢያቸው ወደሚገኝ ፖሊስ ጣቢያ ቀርበው ጥቆማ ሰጥቷል። ፖሊስም መረጃዎችን በማሰባሰብ አራቱንም ተጠርጣሪዎች ካሉበት ቦታ በቁጥጥር ስር ሊያውላቸው ችሏል። የታዳጊዎቹ ቤተሰቦች በወቅቱ ሴት ልጆቻቸው መታገታቸው ሲሰሙ ከፍተኛ ድንጋጤ ውስጥ ገብተው እንደነበር ተናግረው ፖሊስ ላከናወነው ተግባር ምስጋና አቅርበዋል። በልጆች አስተዳደግ ዙሪያ የቤተሰብ ኃላፊነት ከፍተኛ ነው ያለው ፖሊስ በአንዳንድ ታዳጊ ወጣቶች ላይ የሚስተዋለው ባህሪ የነገ ተስፋቸውን ሊያጨልም የሚችል በመሆኑ ሊታረምና በወላጆች ዘንድም ከፍተኛ ጥንቃቄና ትኩረት ሊደረግበት ይገባል ሲል ገልጸዋል። በተያያዘ ነዋሪነቱ በትግራይ ክልል እንዳባጉና ከተማ ቀበሌ 1 የሆነው ሕፃን ናኦድ ተክላይ በሌቦች ታፍኖ በመወሰድ ለቤተሰቦቹ 2 ሚሊዮን ስጡን እያሉ የቆዩ ቢሆንም ዛሬ ግን ሕፃኑን ገድለው ጥለውት ተሰውሯል ተብሏል። ይህ የ7 ዓመት ሕፃን ቤተሰቦቹ ብር አላቸው መክፈል ይችላሉ በሚል ስሌት ልጁን እንዳገቱት መረጃዎች አመላክቷል። ሕፃን ናኦድ ተክላይ መጥፋቱ ከተሰማ ጀምሮ ለማፈላለግ በማህበራዊ ሚዲያ ከፍተኛ ርብርብ የተደረገ ቢቆይም ዛሬ አመሻሹን አስከሬኑ ወደ ሽሬ መውጫ በሰሜን በኩል ማይ ሃይላንድ በሚባል አካባቢ ተገኝቷል ተብሏል። ከ84 ሺህ በላይ መምህራንና የትምህርት ቤት አመራሮች በሚያስተምሩት የትምህርት አይነት ላይ መሰረት ያደረገ ስልጠና ከመጪው ሰኞ ጀምሮ እንደሚወስዱ ትምህርት ሚኒስቴር አስታወቀ። ከሁሉም የሀገሪቱ ክፍሎች የተውጣጡ መምህራንና ትምህርት ቤት አመራሮች በ30 ዩኒቨርሲቲዎች የሚሰጠውን የአቅም ግንባታ ስልጠና እንደሚወስዱ ተገልጿል። ዩኒቨርሲቲዎቹ ሰልጣኝ የሁለተኛ ደረጃ መምህራን በመቀበልና በአግባቡ በማሰልጠን ኃላፊነታቸውን እንዲወጡ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አሳስበዋል። መምህራኑና አመራሮቹ የተዘጋጀላቸውን የስልጠና ሞጅል መጨረሳቸውን፣ ስልጠናውን በአግባቡ መከታተላቸውንና መመዘናቸውን ዩኒቨርሲቲዎች ማረጋገጥ ይጠበቅባቸዋል ብሏል። ሰልጣኞች ስልጠናውን ካጠናቀቁና ከተመዘኑ በኋላ የምስክር ወረቀት እንደሚሰጣቸውም ሚኒስትሩ ተናግረዋል። እንደ ሀገር በመትከል ማሰራራት በሚል መሪ ቃል እየተከናወነ የሚገኘውን የችግኝ መትከል መርሃ ግብር ላይ በደቡብ ምዕራብ ኢትዮጵያ ክልል የተገኙት የማዕከላዊ ዕዝ አዛዥ ሌተናል ጀነራል ዘውዱ በላይ ሰራዊቱ ከህብረተሰቡ በጋራ በመሆን የለመለመች ኢትዮጵያን ለማሻገር እየሰራ እንደሚገኝ ገልጿል። ማዕከላዊ ዕዝ በተሰማራበት የግዳጅ ቀጠና እንደ ተቋም ከካምፓችን ወደ ህዝባችን በሚል መሪ ቃል የችግኝ መትከል መርሃ ግብር የተከናወነ ሲሆን ሀገራዊና ተቋማዊ ፍላጎት የሆነውን በአንድ ጀንበር ሁሉንም አሳታፊ በጎ ተግባር የእዙ አዛዦች፣ ጀኔራሎች፣ መኮንኖችና ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ተከናውኗል። እዙ የተሰጠውን ህገ መንግስታዊ ተልዕኮ በብቃት እየተወጣ አስተማማኝ ሰላም የማስፈን ስራውን አጠናክሮ መቀጠሉን የገለጹት ሌተናል ጀነራል ዘውዱ በላይ ሰራዊቱ በአረንጓዴ አሻራ መርሃ ግብር ሲሳተፍ ይህ የመጀመሪያው ሳይሆን በሰፈራቸው አካባቢዎች የማልማት ልምዱን ከካምፕ ወደ ተለያዩ አካባቢዎች በማስፋት አሻራውን እያኖረ መምጣቱን ገልጿል።
ችግኝ መትከል ለመጪው ትውልድ ሕይወት እንደ መስጠት ነው ያሉት ደግሞ የማዕከላዊ ዕዝ ምክትል አዛዥ ለኦፕሬሽናል ሜጀር ጀነራል አብድሮ ከድር ናቸው። በጅማ ከተማ ከእዙ ማሰልጠኛ ማዕከል ሰልጣኝ መስመራዊና ከፍተኛ መኮንኖች የተሳተፉት የችግኝ መትከል መርሃ ግብር የተከናወነ ሲሆን የአካባቢን ስነ ምህዳር ለመጠበቅ አሻራን ከማሳረፍ ባለፈ በየጊዜው መከታተልና መንከባከብ እንደሚገባም ጀኔራል መኮንኑ አስረድቷል። የደቡብ ምዕራብ ኢትዮጵያ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አንድነት አሸናፊ ሰራዊቱ ከተሰጠው ተልዕኮ በተጨማሪ በአንድ እጁ የሀገርና የሕዝብን ደህንነት እየጠበቀ በሌላ በኩል ሀገሩን እያለመለመ አጋርነቱን በተለያዩ ህዝባዊነትን የሚገልጹ ተግባራት ከማስመስከሩ ባለፈ ላስመዘገባቸው ድሎች ምስጋና አቅርቧል። የጅማ ዞን ምክትል አስተዳደር አቶ የሱፍ ሻሮ በበኩላቸው ሰራዊቱ ጸጥታውን ከማረጋገጥ አልፎ አርአያ የሆነ በጎ ምግባር ለህብረተሰቡ እያወረሰና ሀገሩን እየገነባ የሚገኝ የሰላምና የልማት ኃይል መሆኑንም አረጋግጠዋል።
ኤርትራን በሚመለከት ብዙ የተወናበዱ ሀሳቦች እናንተ ውስጥ እንዳሉ አውቃለሁ። የኢትዮጵያ መፍረስ አሁን ለምንባላው መባላት ሁሉ ምክንያት የሆኑ መሪዎች ደግሞ አሏቸው። ይህ መዘንጋት ደግሞ የለብንም። አሁን ሸኔ ያግዛሉ፣ TPLF ያግዛሉ፣ ፋኖ ያግዛሉ። መሸወድ አያስፈልግም። አሁን ኢትዮጵያ ካልተባላች በስተቀረ አንድ ከሆነች ወደኛ ትዞራለች ብሎ የሚያስቡ ሰዎች አሉበት። ግን ወንድሞቻችን ናቸው፣ ወንድሞቻችን ናቸው። ጠይቀናቸዋል። እኛ እንዴት ነው በአንድ ጊዜ ሸኔን፣ በአንድ ጊዜ ፋኖን፣ በአንድ ጊዜ TPLF ን ሁለት የማይፈላለጉ ኃይሎች የምታግዙ? ለእነሱ ዋና ግብ ኢትዮጵያ ሰላም የሚባል አግኝታ አለማረፏ ነው። ለምን ካረፈች ያ ያልተቋጨ ጉዳይ ይነሳል ብሎ ስለሚያስቡ። አሁን conscious መሆን አለብን። በመስደብ በመግፋት አናሳካውም። በየዋህነት ደግሞ ካለ እነሱ ማን አለ? ትግራይ አያስፈልገንም ኤርትራ ነው። ኦሮሞ አያስፈልገንም ኤርትራ ነው። አማራ አያስፈልገንም ኤርትራ ነው። ይሄ ቅል ጅል ብቻ ሳይሆን ጅላንፎ ጭምር ነው። እዚህ ያለውን የኢትዮጵያ national interest compromise አድርገህ ወዳጅ የሚባል ነገር አይሰራም። ኢትዮጵያን ውሃ አልባ አድርገህ ወደብ አልባ አድርገህ ወዳጅነት ተረት ተረት ነው። ቀይ ባህር የተሰራው ለግመል አይደለም። ዋናው እዚህ ያለው ነው። ኦሮሞ ዋናው አማራ ነው። ላንተ ዋናው ትግራይ ነው። ዋናው ወላይታ ነው። ቀጥሎ ደግሞ ዋናው የዋናው ቀጣይ ዋና ደግሞ ኤርትራ ያለው ወንድምህ ነው። እዚህ ያለውን secondary አድርገህ ባዳ አድርገህ እዛ ብትሄድ balance ያስፈልጋል። ብዙ የሚወናበዱ ሰዎች አሉ። አትወናበድ፣ ወንድሞች ናቸው። አንድ ቀን ይመጣሉ። ተጋብተሃል፣ ተዋልደሃል፣ አብረህ ኖረሃል። ጊዜ አለያይተሃል፣ ጊዜ ይመልስሃል። እንደምትታረቅ አንድ እንደምትሆን አስበህ ክፉ አትናገር፣ ክፉ አታደርግባቸው። ነገር ግን አሁን ደግሞ ለአንተ የተኙልህና መልካም የሚያደርጉ አስመስለህ ደግሞ አታውራ። ያባሉ ያሉት number one እነሱ ናቸው። ይሄ ግልጽ መሆን አለበት። ችግሩ ግን ድህነታቸውን enjoy ያደርጋሉ። ድህነት መሆኑ አይገባቸውም። በከፍተኛ በሚያሳዝን ጉስቁልና ውስጥ ያሉ ህዝቦች ናቸው። ቶሎ ፈጥነን ወደ ምንዳ ተሸጋግረን እነዛ ወንድሞቻችንን ወደ ምንዳ ማሸጋገር አለብን። እዳ ነው እሱ። ከፍተኛ የሆነ ድህነት አለ።
በበጀት ዓመቱ ከ1391 ኪሎ ሜትር በላይ የመንገድ ግንባታና ጥገና ስራ ተከናውኗል። የአዲስ አበባ ከተማ መንገዶች ባለስልጣን በ2017 በጀት ዓመት 1391.5 ኪሎ ሜትር ርቀት የሚሸፍኑ ልዩ ልዩ የግንባታና የጥገና ስራዎች ማከናወኑን የእቅዱን 117% አፈጻጸም አስመዝግቧል ብሏል። የ2017 በጀት ዓመት ጥቅል የመንገድ ግንባታና ጥገና አፈጻጸም ከ2016 ተመሳሳይ ጊዜ ጋር ሲነጻጸር የ25% ብልጫ አሳይቷል። በበጀት ዓመቱ ከ370 ኪሎ ሜትር በላይ ርቀት የሚሸፍኑ ልዩ ልዩ የመንገድ ግንባታ ስራዎች የተከናወኑ ሲሆን ከእነዚህም መካከል በጋራ መኖሪያ ቤቶች አካባቢ የተገነቡትን መንገዶች ጨምሮ 69.3 ኪሎ ሜትር የአስፋልት፣ 16 ኪሎ ሜትር የጠጠርና 95.2 ኪሎ ሜትር የኮብል ንጣፍ መንገድ ስራ ተከናውኗል። በሌላ በኩል 107 ኪሎ ሜትር የነባር እግረኛ መንገዶች መልሶ ግንባታ ከመከናወኑም በተጨማሪ ከ79 ኪሎ ሜትር በላይ የፔዳል ሳይክል መንገድ የግንባታ ስራ ተካሂዷል። ባለስልጣን መስሪያ ቤቱ ከግንባታ ስራዎች ጎን ለጎን 110 ኪሎ ሜትር የአስፋልት፣ 23 ኪሎ ሜትር የጠጠር፣ 29 ኪሎ ሜትር የኮብል መንገድ ጥገና አካሂዷል። ከዚህም በተጨማሪ የጎርፍ አደጋ ስጋት ለመከላከል 483 ኪሎ ሜትር የ drainage መስመር ጽዳት ጥገና እንዲሁም ከ19 ኪሎ ሜትር በላይ የእግረኛ መንገድ ጥገናና የከርብስቶን ስራዎች በድምሩ 1021 ኪሎ ሜትር ልዩ ልዩ ጥገና ስራዎችን በበጀት ዓመቱ አጠናቆ ለትራፊክ ክፍት ማድረጉን ባለስልጣኑ አስታውቋል። የፌዴራል የስነ ምግባር እና ጸረ ሙስና ኮሚሽን ሙስና ለመከላከል የትውልድ ስነ ምግባር ግንባታ ስራ ተጠናክሮ መቀጠል አለበት አለ። 14ኛው ሀገር አቀፍ የጸረ ሙስና ኮሚሽኖች ትስስር ጉባኤ የሁሉም ክልሎች የዘርፉ ኮሚሽነሮች በተገኙበት በጅማ ከተማ እየተካሄደ ይገኛል። የኮሚሽኑ ኮሚሽነር ዶክተር ሳሙኤል ሮክታ በመድረኩ ላይ እንዳሉት በሀገር አቀፍ ደረጃ በተጀመረው የጸረ ሙስና እንቅስቃሴ ውስጥ ለውጥ መታየታቸው ተጀምሯል ብሏል። በሙስና የባከነ ሀብት እየተመለሰና ወንጀለኞች እየተቀጡ ነውም ነው ያሉት። ሙስናን በመከላከል ረገድ የሚታየውን ክፍተት ለመሙላትና የትውልድ ስነ ምግባር ግንባታ ስራውን አጠናክሮ ለማስቀጠል ከባለድርሻ አካላት ጋር በትብብር እንደሚሰራም ጠቁመዋል። ዜጎች በትክክለኛ ስነ ምግባር ለእውነት የሚሰሩና የሚኖሩ፣ የሀገራቸውንና የቤተሰባቸውን ሀብት የማይሰርቁ፣ በሰሩትና በለፉበት ልክ ለመክበር የሚተጉ እንዲሆኑ በስነ ምግባር ግንባታ ላይ መስራት ያስፈልጋል ብለዋል። በመድረኩ 2017 በጀት ዓመት ስራ አፈጻጸም እንደሚገመገምና በ2018 በጀት ዓመት እቅድ ላይም ውይይት እንደሚደረግ ለማወቅ ተችሏል። የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳለማው ጣናነሽ 2 ከመነሻዋ እስከ መዳረሻዋ የታየው ድንቅ አቀባበል የታሪካችን አካል ሆኖ ተመዝግቧል አሉ። ከጅቡቲ ዶራሌ ወደብ መጋቢት 30 ቀን 2017 ዓ.ም የተነሳችው ጣናነሽ 2 ጀልባ በዛሬው ዕለት የየብስ ጉዞዋ መጨረሻ ወደሆነው ባህር ዳር ከተማ ስትደርስ ደማቅ አቀባበል ተደርጎላታል። በአቀባበል ስነ ስርዓቱ ላይ ተቀዳሚ ምክትል ከንቲባ ጎሹ እንዳለማው እንዳሉት ጣናነሽ 2 የኢትዮጵያውያን የአንድነትና የአብሮነት ማሳያ ሚስጥር ሆናለች። ከጅቡቲ ወደብ ተነስታ ባህር ዳር እስክትደርስ የታዩ ክስተቶች የዚህ ማሳያ መሆኑን ጠቅሰው ለወራት በተደረገው የጀልባዋ ጉዞ አስተዋጽኦ ለነበራቸው ሁሉ ምስጋና አቅርበዋል። ጣናነሽ 2 በደረሰችበት ሁሉ በፍቅር እየተቀበሉ በፍቅር የሸኟት የኢትዮጵያውያን ሀብት ናትም ብለዋል። ጣናነሽ 2 ከመነሻዋ እስከ መዳረሻዋ የታየው ድንቅ አቀባበል የአብሮነታችን የአንድነታችን ደማቅ ምልክትና የታሪካችን አካል ሆኖ ተመዝግቧል ሲሉም ገልጸዋል። በተያያዘ የጣናነሽ 2 ጉዞ የጽናት፣ የቁርጠኝነትና የቅንጅት ታላቅ ምሳሌ ነው ሲሉ የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ስሜ ተናገሩ። ዶክተር አለሙ ስሜ ጣናነሽ 2 ከጅቡቲ ዶራሌ ወደብ እስከ ባህር ዳር የተደረገው ጉዞ እልህ አስጨራሽ ጥረት፣ ጽናትና ቁርጠኝነት የተሞላበት እንደነበር አስታውሷል። በዚህም ጀልባዋ ወደ መዳረሻዋ ባደረገችው የጉዞ ሂደት የተሳተፉ አካላት አስተዋጽኦ የላቀ መሆኑን አረጋግጧል። ይህንን ታሪካዊ ጉዞ እውን ለማድረግ ከፍተኛ ጥረት ላደረጉ ባለድርሻ አካላትም ምስጋና አቅርበዋል። ይህ ዜና በቀጥታ የሚተላለፍላችሁ ከመሃል ሚዲያ ነው። ወደ ውጭ እናልፋለን። አሜሪካ በፍልስጤም አስተዳደር ባለስልጣናትና ፍልስጤማውያን በዓለም አቀፍ መድረክ በሚወክሉ አካል ላይ ማዕቀብ ልጥል መሆኗን አስታወቀች። ማዕቀቡ በኦስሎ የሰላም ስምምነት የተቋቋመውን የፍልስጤሙ አስተዳደር PA እና በተመሳሳይ ሂደት ላይ ለእስራኤል እውቅና በመስጠትና አመፅን በመቃወም እውቅና ያገኘው ፍልስጤም የህዝብ ይፋዊ ተወካይ የፍልስጤም ነጻነት ድርጅት ወይም PLO ላይ ተጽዕኖ ይኖረዋል። የአሜሪካ የውጭ ጉዳይ መስሪያ ቤት ለPLO አባላት እና ለPA ባለስልጣናት ቪዛ እንደሚከለክል ይፋ አድርጓል። መግለጫው የወጣበት ጊዜና የተጻፈበት ቋንቋ የሚጠቀመው የትራምፕ አስተዳደር በዚህ ሳምንት በተባበሩት መንግስታት በፈረንሳይና በሳውዲ መሪነት ለወደፊት የሁለቱ ሀገራት ምስረታን አጀንዳ ለመደገፍ ለተካሄደው ጉባኤ የተሰጠ ምላሽ መሆኑም ነው የተገለጸው። በቅርቡ ሳውዲ አረቢያና ፈረንሳይ ለአስርት ዓመታት የዘለቀውን ለፍልስጤም እስራኤል ግጭት እልባት ለማበጀት በሚል የሁለቱ ሀገራት ምስረታን አጀንዳ ያደረገ ከፍተኛ ጉባኤ በተባበሩት መንግስታት መርቶ ነበር። ጉባኤውም በዋነኝነት ያለመው የፍልስጤምን ሀገርነት መሰረት መጣል ላይ ነበር። ስብሰባው የተካሄደው ፈረንሳይ፣ ዩናይትድ ኪንግደም እና ካናዳ ከወታደራዊ ኃይል ነጻ ለሆነች ፍልስጤም በዚህ ዓመት መጨረሻ ላይ እውቅና ለመስጠት በአንዳንድ ሁኔታዎች የተወሰኑ ቅድመ ሁኔታዎች አስቀምጠው ዝግጁ መሆናቸውን ከገለጹ በኋላ ነው። አሜሪካ በተባበሩት መንግስታት ድርጅት ኮንፈረንስ ላይ የተሳተፉትን ጸረ እስራኤል መግለጫ ካወጡ ዲፕሎማሲያዊ መዘዝ እንደሚያስከትል በግል በማስጠንቀቅ ጉባኤውን ውድቅ አድርጋለች። የውጭ ጉዳይ መስሪያ ቤቱ በዚህ መግለጫው ለፍልስጤም አስተዳደር ወይም PA እና የፍልስጤም ነጻ አውጪ ድርጅት PLO ከእስራኤል ጋር ያለውን ግጭት እንደ ዓለም አቀፍ የወንጀለኞች ፍርድ ቤት ወይም ICC እና ዓለም አቀፍ የፍትህ ፍርድ ቤት ICJ ያሉ ዓለም አቀፍ አካላት ለመሳተፍ እየሞከሩ ነው ሲል ይኮንናል። በተጨማሪም መግለጫው የ PLO እና PA አመፅን ማነሳሳትና ማሞካሸትን ጨምሮ ሽብርተኝነትን መደገፍ፣ በተለይም በመማሪያ መጽሐፍ ውስጥ እና ለፍልስጤም አሸባሪዎችና ቤተሰቦቻቸው ሽብርተኝነትን በመደገፍ ክፍያዎችንና ጥቅማጥቅሞችን መስጠት ቀጥሏል ሲል በአሜሪካና በእስራኤል በተከታታይ ሲነሱ የነበሩ ቅሬታዎችን ጠቅሷል። የትራምፕ አስተዳደር በዚህ ዓመት መጀመሪያ ላይ በወረራ በተያዘው ዌስት ባንክ ፍልስጤማውያንን በገደሉ አመፀኛ የእስራኤል ሰፋሪዎች ላይ ጥሎ የነበረውን ማዕቀብ አነስቷል። አንድ ታዋቂ የፍልስጤም ፖለቲከኛ አሜሪካ ማዕቀቡን የጣለችው ለፍልስጤም እውቅና የሚሰጡ አገራት ቁጥር እየጨመረ በመምጣቱ በቀል ነው ብሏል። የፍልስጤም አስተዳደር ሐሙስ ዕለት ባወጣው መግለጫ ላይ ተመሳሳይ ስሜት አንጸባርቋል። እነዚህ ዘመቻዎች ተባብሰው የቀጠሉት የፍልስጤም ዲፕሎማሲ ጉልህና ተከታታይ ድሎችን ተከትሎ ነው ብሏል። በተለይ በቅርቡ ቁልፍ ሀገራት ለፍልስጤም ሀገርነት እውቅና ለመስጠት መወሰናቸው፣ በኒውዮርክ የተሳካው የተባበሩት መንግስታት ድርጅት ጉባኤና እርሱን ተከትሎ የወጣው ታሪካዊ መግለጫ ናቸው ሲል የዘገበው ቢቢሲ ነው። ኢራን 1.5 ሚሊዮን አፍጋኒስታውያንን አንዳንዶቹን የእስራኤል ሰላዮች ናቸው በሚል አባረረች። አሊ አህመድ በጀርባው ላይ ያለውን ብልዝ ለማሳየት ሸሚዙን ከፍ ሲያደርግ አይኖቹ በእንባ ተሞልተዋል። እሱ በእስር ላይ እያለ የኢራን የጸጥታ ኃይሎች ድብደባ ፈጽመውበት በሰላይነት ከሰሱኝ ይላል። እኔን ለመደብደብ ቱቦዎች፣ የውሃ ጎማዎችና የእንጨት ቁራጮች ተጠቅመዋል። እንደ እንስሳ ነው የቆጠሩኝም ሲል ተደምጧል። በዚህ ወር መጀመሪያ ላይ ወደ አፍጋኒስታን ከመሻገሩ በፊት በሁለቱ ሀገራት ድንበር ላይ በምትገኘው ኢስላም ቃል ለቢቢሲ የደረሰበትን ተናግሯል። ማንነቱን ለመደበቅ በሚል ስሙም ቀይሯል። ኢራን ከሀገራቸው ግጭት ሸሽተው ወደ ግዛቷ የገቡ ከ4 ሚሊዮን በላይ ሰነድ የሌላቸው አፍጋናውያን ታስተናግዳለች። ለወራት ግን ወደ አገራቸው የመመለስ ጥረቷን አጠናክራ ቀጥላለች። በመጋቢት ወር ህጋዊ ሰነድ የሌላቸው በፈቃደኝነት አገሪቱን ለቀው እንዲወጡ እስከ ሐምሌ ድረስ የሚቆይ ቀነ ገደብ ተሰጥቷቸው ነበር። ነገር ግን በሰኔ ወር ከእስራኤል ጋር ባደረጉት የ12 ቀናት ጦርነት የተነሳ ባለስልጣናቱ የብሔራዊ ደህንነት ስጋት መሆናቸውን በመግለጽ በመቶ ሺዎች የሚቆጠሩ አፍጋኒስታውያን በግዳጅ ወደ አገራቸው ልከዋል። የተባበሩት መንግስታት ድርጅት በሐምሌ ወር መጀመሪያ ላይ በየቀኑ ወደ 50 ሺህ የሚጠጉ አፍጋኒስታውያን ወደ አገራቸው ለመመለስ አስቸጋሪ ጉዞ እንደሚያደርጉ አስታውቋል። አሊ አህመድ የኢራን ባለስልጣናት ገንዘብና ስልኩን በመቀማት ለመመለስ ቤዛ ቢስቲን አልነበረኝም ሲል ተናግሯል ሲል የዘገበው ቢቢሲ ነው። ክቡራን ተመልካቾቻችን፣ ከመሀል ሚዲያ ለሰዓቱ የያዝናቸው ዜናዎች እነዚህ ናቸው። ስለተከታተላችሁ እናመሰግናለን። በእኔ በኩል ጨርሻለሁ። ቀሪ ዝግጅቶች ይቀጥላሉ። በያላችሁበት ሰላም ሁኑ።